Hello hello፣ ጤና ይስጥልን በያላችሁበት እግዚአብሔር ሰላም ይብዛላችሁ። ወንድማችሁ ጎአ አክሊሉ ነኝ። እንግዲህ ከዚህ በፊት በተራራው ስብከት ታውቁኛላችሁ። ዛሬ ደግሞ አዲስ ትምህርት ይዤ ነው የመጣሁት ማለት ነው። እንግዲህ ይሄ ትምህርት በእርግጥ ይህን ትምህርት ለምትሰሙ ሰዎች እንደምትጠቀሙበት ተስፋ አደርጋለሁ። ምክንያቱም ለብዙዎች ጥያቄ የሚፈጥር ነገር ዛሬ ለመመለስ ነው። እንግዲህ በተቻለ መጠን ለመመለስ በማሰብ የተዘጋጀ የትምህርት አይነት ነው እና ርዕሱ ምንድን ነው? በቤተ ክርስቲያን ውስጥ ያሉ ሴቶች በሚል ርዕስ ነው ትምህርቱን የማካፍላችሁ። ዛሬ part one ን ነው ማካፍላችሁ ወይም ክፍል አንድን ነው ማካፍላችሁ። ቀጣዩን ክፍል በመስራት ደግሞ የሚያልቅ ከሆነ ቀጣዩን ክፍል በመስራት ትምህርቱን ሙሉ እናደርገዋለን ማለት ነው። Well, okay። ስለዚህ ወደ መጽሐፍ ቅዱስ ስንመጣ፣ ወደ መጽሐፍ ቅዱስ አስተምሮት ስንመጣ ይህ የሴቶች ጉዳይ በጣም በጣም ሰዎች እንደሚያስቡት እና እንደሚያስተምሩት አይነት ሆኖ አናየውም ብዙውን ጊዜ። ምክንያቱም በ Old ኪዳን ወይም በአሮጌው ኪዳን እንኳን ሴቶች በጣም የተከበሩ እንደሆኑ፣ ሴቶች ብዙ ነገርን ማድረግ የሚችሉ መሆናቸውን፣ የሴቶችን አሁን እንደሚወራው አይነት ሳይሆን ከፍ ያለ ስልጣን እንዳላቸው እናያለን። ይህንንም ከራሴ አይደለም የምለው፣ ጥቅስ እንግዲህ ስለሚያስፈልግ አንደኛ መሳፍንት ምዕራፍ 4 ቁጥር 4 ላይ የምናያት ሴት አለች። ብዙውን ጊዜ ልትሰሟት ትችላላችሁ በተለያየ ስብከቶች ማለት ነው። ምን ይላል ቦታው? በዚያን ጊዜ ነቢይቱ የለፊዶት ሚስት ዲቦራ በእስራኤል ላይ ትፈርድ ነበር ይላል። እንግዲህ ሶስት አይነት ስልጣን እንዳላት፣ ሶስት አይነት gift እንዳላት እናያለን። አንደኛ ዲቦራ ምንድን ነች? ነብይ ነች፣ prophet ነች። ሁለተኛ ምንድን ነች? የእስራኤል ሕዝብ መሪ ነች። እና ሶስተኛ ደግሞ ምንድን ነች? ዳኛ ነች። ስለዚህ በብሉይ ኪዳን እንኳን ሴቶቻችን በጣም influential የመሆን፣ የመስራት፣ ህዝብን የማሳረፍ፣ ህዝብን የመምራት ስልጣን እንዳላቸው እናያለን ማለት ነው። ይህ ብቻም አይደለም። አንድ ሴት ብቻ አይደለችም። ዛሬ ብዙ ሴቶችን ነው ማሳያችሁ። ብዙ ሴቶችን ነው የምናየው። እነዚህ ብዙ ሴት፣ ሌላው ማን ነው ልትሉ ትችላላችሁ። በነገስት ምዕራፍ 22 ቁጥር 14 ላይ የምትገኝ ሴት አለች። ቦታው እንዲህ ይላል። እንዲሁም ካህኑ ኤልቅያስና አኪቃም አክቦርም ሶፋንና አሳያም ወደ ልብስ ጠባቂው ወደ ሐሳራ ልጅ ወደ ቴቁዋ ልጅ ወደ ሴሌም ሚስት ወደ ነቢይቱ ወደ ሕልቃና ሄዱ ይላል። ወደ ምኗ? ነብይ ወደ ሆነችው ማለት ነው። ስለዚህ ሕልቃና የምትባል ነብይ ነበረች ማለት ነው። እርሷም በኢየሩሳሌም በሁለተኛው ክፍል ተቀምጦ ነበር፣ ከእርሷም ጋር ተነጋገረ ይላል። ክፍሉን ቀጥታ ስናነበው ማለት ነው። ይህ ብቻም አይደለም። ሌላ ሴት ደግሞ አለች። ነህምያ 6:14 ላይ አለች። ቦታው እንዲህ ይላል፣ አምላኬ ሆይ ስለዚህ ስራቸው ጦቢያንና ሰንበላጥን ያስፈራሩኝም ዘንድ የወደዱትን ነቢይቱን ኖአድያንን የቀሩትንም ነቢያት አስብ ይላል። ምን የምትባል ነቢይ ነበረች? ኖአድያን። ይህ ስማቸው እንግዲህ የኛ ሀገር ስም ስላልሆነ ለመጥራት ብዙም safe አይደለምና፣ safe ማለት ለመጥራት ትንሽ ይከብዳል ለማለት ፈልጌ ነውና፣ ምንድነው በአጭር ቋንቋ፣ በግልጽ ቋንቋ ብዙ ሴት የሆኑ ነቢያቶች እንደነበሩ እናያለን። ይህም ብቻ አይደለም። ኢሳያስ ምዕራፍ 3 ቁጥር 8 ቁጥር 3 ላይ እናያለን። ኢሳያስ ምዕራፍ 8 ቁጥር 3 ላይ ያለች ሴት እንዳለች ደግሞ እናያለን። ማን የምትባል ሴት ነች እዛ ጋር ደግሞ ያለችው? ወደ ነቢይቱም ቀረቡ፣ እርሷም ጸነሰች፣ ወንድ ልጅም ወለደች ይላል። ነቢይቱ ነቢይ የሆነች ሴት ነበረች ኢሳያስ መጽሐፍ ላይ ማለት ነው። ስለዚህ Old Testament ላይ ይህንን የምናይ ከሆነ በአዲስ ኪዳን ላይ ስንመጣ ስለ ሴቶች ምን አይነት ነገሮችን ያስቀምጣል? ሴቶች ከዘፍጥረት ጀምሮ እንደምናየው ሴቶች influence ኣቸው፣ ጠቀሜታቸው በሰው ሳይሆን በእግዚአብሔር የታየ ጠቀሜታ ያላቸው ናቸው። ሴቶች ዋኖቻችን ናቸው ማለት ይቻላል። Specially ወንዶች ልናውቀው የሚገባው ነገር ማለት ነው። ስለዚህ በሐዋርያት ሥራ ምዕራፍ 1:14 ላይ በየትኛውም የቤተ ክርስቲያን ስራ ላይ ሴቶችን ለይተን ቤተ ክርስቲያንን ማስኬድ አንችልም። ይህንን ለዘመኑ ቤተ ክርስቲያን በግልጽና በሚታወቅ ሁኔታ እንድታውቁ ያስፈልጋል። ከሴቶች የተለየች ቤተ ክርስቲያን የለችም። ይህንን እንዴት ልትል ቻልክ ብትሉ ሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ እንደዚህ የሚል ሐሳብ አለ። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞችም ጋር በአንድ ልብ ሆኖ ለመጸለይ ይተጉ ነበር ይላል። ትጋት በሚያስፈልገው ነገር ሁሉ ላይ የሴቶች አስተዋጽኦ በጣም ትልቅ ነበረ ማለት ነው። ሴቶች አብረው ነበሩ ማለት ነው። ይህ የእነሱ በአንድ ላይ መኖር ያሳያል። የመንፈስ ቅዱስ revival ሲመጣ በሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 ላይ ስናይ በግልጽ የተቀመጠ ሐሳብ አለ። ምን የሚል ሐሳብ? እንደዚህ የሚል ሐሳብ አለ። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። ሁሉም ማለት ወንዶችና ሴቶች ማለት ነው። አብረው ሆኖ ሳሉ ይላል። ድንገት የሚንበለበል አውሎ ነፋስ ከሰማይ ድምፅ መጣ፣ የተቀመጠውንም sorry የነበሩበትንም ቤት ሁሉ ሞላው። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደተሰጣቸው በሌላ ልሳኖች ይናገሩ ነበር። ሲናገሩ የነበሩት ወንዶች ብቻ እንደሆኑ አይናገርም። የመንፈስ ቅዱስ ስጦታ ለወንዶችም ነው ለሴቶችም ነው ማለት ነው። ስለዚህ የቤተ ክርስቲያን አገልግሎት ላይ ከብሉይ ኪዳን ጀምሮ በአዲስ ኪዳንም ላይ የሴቶች አገልግሎት ትልቁን ድርሻ የሚይዝ ነው ማለት ነው። ትልቁን ድርሻ ስል more than ከ45 በላይ የሆነው percent የሚይዘው የሴቶች አገልግሎት ነው ማለት ነው። ይህ ሊታወቅ ይገባል። ሴቶች ሚናቸው በጣም ትልቅ ነው። አገር መሪ መሆን ይችላሉ። ዳኛ መሆን ይችላሉ። Old Testament ላይ እንዳየነው በአዲስ ኪዳንም ላይ እንደዛው ነው። ስለዚህ ምክንያቱም ይህ ነገር እንዴት ሊሆን ቻለ የሚለው ነገር በመጽሐፍ ቅዱስ ላይ already ተጽፏል። እንደውም በአዲስ ኪዳን ላይ በሐዋርያት ሥራ ምዕራፍ 16 18 ላይ ነገር ግን ይህ በነቢዩ በኢዮኤል የተባለው ቃል እያለ የሚናገረውን ነገር እናያለን። ምክንያቱም በመጨረሻው ቀን እንዲህ ይሆናል፣ ሥጋ የለበሰ ሁሉ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ፣ ጎበዞቻችሁም ራእይን ያያሉ፣ ሽማግሌዎቻችሁም ሕልምን ያልማሉ ይላል። Okay። ስለዚህ የመንፈስ ቅዱስ ስጦታ ለወንዶችም ለሴቶችም እንደሆነ እናያለን ማለት ነው። የመንፈስ ቅዱስ ስጦታ ለወንዶችም ለሴቶችም እንደሆነ እናያለን ማለት ነው። ምክንያቱም ቁጥር 18 ላይ እንዲህ ይላል፣ ደግሞም በዚያም ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትን ይናገራሉ። በወንዶችም በሴቶችም ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትን ይናገራሉ ይላል። ስለዚህ ሌላ ደግሞ እናያለን። በሐዋርያት ሥራ ምዕራፍ 21 ከቁጥር 8 እስከ 9። እንግዲህ ቀጥታ ሐሳቡን ብቻ እየተናገርኩ ከሄድኩ evidence የሌለው እንዳይሆንባችሁ ነው ጥቅሶችን የምጠቅሰው። ሐሳቡን በአጭሩ ማስቀመጥ ይቻላል፣ ግን evidence ስለሚያስፈልግ፣ ብዙዎቻችሁ evidence ስለምትፈልጉ ማለት ነው። ይህንን የማደርገው ለዛ ነው። የሐዋርያት ሥራ ምዕራፍ 21 ከቁጥር ከ8 እስከ 9 ላይ ባለው እንዲህ የሚል ሐሳብ አለ። በነጋውም ወጥተን ወደ ቄሳርያ መጣን። ከሰባቱም አንድ በሆነው በወንጌላዊ ፊልጶስ ቤት ገብተን በእርሱ ዘንድ ተቀመጥን። Okay። ቁጥር 9 ላይ ለእርሱም ትንቢትን የሚናገሩ አራት ደናግል ሴቶች ልጆች ነበሩት። ምንን የሚናገሩ? ትንቢትን የሚናገሩ አራት ሴቶች ልጆች ነበሩት ይላል። Okay። ስለዚህ መንፈስ ቅዱስና የትንቢት ስጦታ ለሴቶችም ነው ማለት ነው በአጭር ቃል። Okay። እና እንዲህ እያልን ስንቀጥል ጳውሎስ እንግዲህ ደግሞ የጻፈው መልእክት አለ ስለ ሴቶች፣ በአዲስ ኪዳን ላይ ነው። በአዲስ ኪዳን ላይ ስለ ሴቶች ምን የሚል? በሮሜ 16:1 ላይ የምትገኝ ሴት አለች። ማን የምትባል ሴት? ፌበን የምትባል ሴት፣ በኮንክራኦስ ባለች ቤተክርስቲያን አገልጋይ የምትሆን እህታችንን ፌበንን አደራ እላችኋለሁ ይላል። በጣም አስፈላጊ ሴት እንደሆነች እናያለን ማለት ነው። አደራ እንግዲህ የሚሰጠው ጥንቃቄ የሚያስፈልገውን ነገርን ነው። እንዲሁም በ16:7 ላይ በሐዋርያት መካከል ስመ ጥሩዎች ለሆኑ ደግሞም ክርስቶስን በማመን ለቀደሙት አብረውኝም ለታሰሩ ለዘመዶቼ ለአንድራኒቆንና ለዩሊያን ሰላምታ አቅርቡልኝ። ለሉሊያን የምትባል ሴት እንዳለች እናያለን። በእስር ወቅትም ሴቶች ነበሩ ማለት ነው። በ challenge ሰዓት ማን ነበሩ? ሴቶች ነበሩ። ስለዚህ እኔ በእውነት በዚህ አጋጣሚ እኔም ባለቤቴን አመስግኜ ማለፍ እፈልጋለሁ። ምክንያቱም ሴቶቻችን አስተዋጽኦአቸው በጣም ትልቅ ስለሆነ ማለት ነው። በመከራ ሰዓት አብረዋችሁ የሚዘልቁት ሚስቶቻችሁ ናቸው እንጂ ሌሎች አይዘልቁም። በመከራም በተድላም በውጤትም የሴቶች አስተዋጽኦ በጣም የከበረ እንደሆነ እናያለን። እና አሁን ወደ አከራካሪው ነጥብ እንመጣለን። አከራካሪ ነጥብ ወይም ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክት ላይ ያለው ቦታ ላይ ያለውን እናያለን ማለት ነው። እንግዲህ በአንደኛ ቆሮንቶስ 11 ከ3 እስከ 16 ባለው ላይ ነው ይህ ነገር ያለው። ይህንን እናያለን ማለት ነው። እዚህ ጋር እንዲህ የሚል መልእክት አለ። ነገር ግን የወንድ ሁሉ ራስ ክርስቶስ፣ የሴትም ራስ ወንድ፣ የክርስቶስም ራስ እግዚአብሔር እንደሆኑ ልታውቁ እወዳለሁ ይላል። እንግዲህ ከዘፍጥረት ከምዕራፍ 2 ጀምሮ 3 4 ላይ እያየን ስንመጣ ስለ አፈጣጠር እናያለን። እዚህ ጋር ሊናገር የፈለገው ስለ አፈጣጠር ነው። ስለዚህ ሊታወቅ የሚገባው ነገር ምንድን ነው? እዚህ ጋር ሊናገር የፈለገው ነገር ምንድን ነው? የአካል ብልቶች ማለት ነው ከራስ ስልጣን በታች እንደሆኑ ሁሉ እኛም የክርስቶስ አካል ብልቶች እንደሆንን በክርስቶስ ስልጣን ስር ነን ማለት ወንዶቹ ማለት ነው። በማን ስልጣን ስር ነን? በክርስቶስ ስልጣን ስር ነን። ይህንን በጣም ልናውቅ ይገባል። በክርስቶስ ስልጣን ስር ከሆነን፣ በክርስቶስ ስልጣን ስር ከሆነን ለእኛም ጌታ አለን ማለት ነው። ምን አለን? ለእኛ ጌታ አለን። የእኛ ጌታ ኢየሱስ ክርስቶስ፣ እግዚአብሔር ኢየሱስ ክርስቶስን ልኮ እኛን እንዳዳነን፣ ከእርሱ ጋር እንዳቀረበን፣ እኛም እንዲሁ ሚስቶቻችንን ልናፈቅርና ልናቀርባቸው ይገባል ማለት ነው። ምን ልናደርግ? ልናቀርባቸውና ልንወዳቸው ይገባል ማለት ነው።
በተመሳሳይ ሁኔታ የሴት ራስ ወንድ ነው። እዚህ ላይ ጳውሎስ የሚናገረው ስለ ባለትዳር ሴቶች ነው። ይሄ ሊታወቅ ይገባል። ያላገቡ ሴቶች በወንድ ስልጣን ስር አይደሉም። በአጭሩ ያገቡ ሴቶች ናቸው ከወንድ ስልጣን ስር የሚሆኑት። በኤፌሶን 5 ከ22 እስከ 24 ላይ በግልጽ ተቀምጧል ይህ ሐሳብ። ምን የሚል ሐሳብ አለ? ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ሚስቶች ይላል። ያገቡ ሴቶችን ብቻ ነው እዚህ ጋር ጳውሎስ እያወራ ያለው። በኤፌሶንም በቆሮንቶስም እያወራ ያለው ስለምን ሴቶች ነው? ስላገቡ ሴቶች ነው። ቁጥር 23 ላይ እንደዚህ የሚል ሐሳብ አለ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስቱ ራስ ነውና። እርሱም አካሉን የሚያድን እንደሆነ፣ አካሉን ማለት ሴትን የሚያድን እንደሆነ የሚል ሐሳብ አለ። ስለዚህ ምንድነው በአጭር ቃል በጣም ብዙ ጊዜ ችግር የሚፈጠረው ምን ላይ ነው? እንግዲህ ይህ ትምህርት ለክርስቲያን ሴቶች ነው። በዋነኝነት ይህ ትምህርት የሚዘጋጀው ለክርስቲያን ሴቶች ነው። ክርስቲያን ሴቶች በምን አይነት ሁኔታ መመላለስ አለባቸው የሚለው እንዲታወቅ ነው። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁም ሚስቶች ደግሞ በሁሉ ለባሎቻችሁ ይገዙ። ስለዚህ ይህ ማለት ምን ማለት ነው? ይገዙ የሚለውን ቃል በመውሰድ ብዙውን ጊዜ የሚሰጠው የተሳሳተ ትርጓሜ ዛሬ ለማስተካከል ነው ጥረት እያደረግን ያለ ነው። የተሳሳተ ትርጉም እንዲሻሻል ነው። ይህ ማለት ባሎች ስልጣናቸውን ያላግባብ መጠቀም የለባቸውም ማለት ነው። በአጭር ቃል ሚስት የባል ባሪያ አይደለችም። ማን? ሚስት የባል ባሪያ አይደለችም። የእሱ ጓደኛ ወይም ረዳት ነች። ስለዚህ ወንድ ማሳካት በሚፈልገው ነገር ዙሪያ ሁሉ ማን አለች ማለት ነው? ሴት አለች ማለት ነው። ሴት መኖር አለባት። ስለዚህ በክርስቶስ ባልና ሚስት መሆናቸውን፣ በመንፈሳዊ እኩል መሆናቸውን ገላትያ ምዕራፍ 3 ቁጥር 28 ላይ በግልጽ አስቀምጦታል። እኩል መሆናቸው ምን ብሎ? አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናቸውና ይላል። ወንድም ባሪያ ወይም ጨዋ የለም፣ ወንድም ሴትም የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁና ይላል። ስለዚህ በግልጽ ቋንቋ ከሴቶች ጋር ምን አይነት ግንኙነት ሊኖረን እንደሚገባ ለወንዶች የተሰጠን በጣም የማስጠንቀቂያ ቃል አለ። ምን የሚል ቃል አለ? አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ያለ ቃል አለ። ምን የሚል ቃል አለ? እንዲሁም እናንተ ባሎች ሆይ ይላል። እናንተ ባሎች ሆይ፣ በጣም የሚገርም የምክር ቃል ነው ለወንዶች የተሰጠ። ደካማ ፍጥረቶች ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። ከሴቶች ጋር መኖር በጣም ማስተዋልን ይጠይቃል። በጣም ማስተዋልን ይጠይቃል። ይህ ለክርስቲያን ወንዶች እና ለክርስቲያን ሴቶች ነው። እንግዲህ ይህ ትምህርት እንግዲህ ክርስቲያን ላልሆነ ባልና ክርስቲያን ለሆነች ሚስት ደግሞ ሌላ ትምህርት አለ። እሱም በሌላ ጊዜ እግዚአብሔር ቢፈቅድ ያንን ትምህርት ይዤላችሁ እመጣለሁ። ዛሬ ግን ምን ይላል? በጣም የሚገርማችሁ ነገር ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንዲወርሱ አድርጋችሁ አክብሯቸው ይላል። ሴቶች ክብር ያስፈልጋቸዋል። Period። ይህ መጽሐፍ ቅዱስ የሚለው ነው። እኔ ከራሴ ያመጣሁት አይደለም። ይህ እውነት ነው። የመጽሐፍ ቅዱስ እውነት ነው። ሴቶች ክብር ያስፈልጋቸዋል። አንድ ነገር ልነግራችሁ እወዳለሁ። አንድ ቦታ ላይ የሆነ ነገር አንድ ከጓደኛሞች ሆነን የሆነ ቦታ ስንሄድ ሴቷ መቀመጫ አጥታ ትቸገር ነበርና እኔ ተነስቼ ባስቀመጥኳት ጊዜ ለምን ተነሳ የሚል ክርክር ተነሳ። አንተ ውጭ ሄደህ ስራ ትሰራለህ፣ እሷም ሄዳ ውጭ ስራ ትሰራለች። አንተ ሱሪ ትለብሳለህ፣ እሷም ሱሪ ትለብሳለች። ወንዶች የሚያደርጉትን ነገር ሁሉ ታደርጋለች። ስለዚህ እንደ ወንዶች እኩል ሆና ትቁም እንጂ አልነሳላትም የሚል ነገር አነሳ ማለት ነው ጓደኛችን። ምክንያቱም ሴቶች እንዲከበሩ መጽሐፍ ቅዱስ ያዛል። ጴጥሮስ ማለት እንግዲህ ከሐዋርያቱ የመጀመሪያው ቁልፍ የተሰጠው ከሐዋርያቱ የመጀመሪያው ቀዳማዊ የሆነው ነው ይህንን ምክር እየመከረ ያለው። ስለዚህ ምን ይገባቸዋል? አክብሯቸው፣ መከበር ይገባቸዋል ማለት ነው። ስለዚህ በየትኛውም አይነት ሁኔታ ይህንን ነገር ማወቅ ይገባናል ማለት ነው። ሴቶች ሊከበሩ ይገባቸዋል። ይህ መጽሐፍ ቅዱሳዊ ነው። ሴቶችን ሳታከብሩ ትቀሩና ሴቶቹን ሳታከብሩ ትቀሩና ሴቶችን ያለማስተዋል ከሴቶች ጋር መኖር ትጀምሩና ሴቶችን መኮነን የለባችሁ። አስተዋይ ወንድ ካልሆንክ፣ ራዕይ የሌለ ወንድ ካልሆንክ ሴቷ ምኑን ታግዝ? ሴቶች ራዕይ ሊያግዙ የሚመጡ ናቸው። አንተን ሊያግዙ የሚመጡ ናቸው። Okay፣ ለአንተ ከባዱ ጥቅም ምድር ላይ ሴቶች ብቻ ናቸው። ይህንን በዘፍጥረት መጽሐፍ ላይ እናያለን። እግዚአብሔር ረዳት እንደሚያስፈልገው አውቆ የፈጠራቸውን ሴቶች ከነሱ ጋር እንዴት መመላለስ እንዳለብህ ካላወቅ ብዙውን ጊዜ ጥፋቱ የሴቶች ሆኖ አናገኝም፣ የወንዶች ሆኖ ነው የሚገኝ። በቤተ ክርስቲያን የሰዎችን ሕይወት ስንመረምር፣ ጥሎችን ለማስታረቅ ስንሞክር ራዕይ ሊኖረን ይገባናል ወንዶች። ሁለተኛ ሴቶችን ልናከብር ይገባል። ሴቶች ከማያከብራቸው ወንድ ጋር መኖር አይፈልጉም። ከማያከብራቸው ወንድ ጋር መኖር አይፈልጉም። ሴቶች እንግዲህ በዚህ ዘመን የማየው ነገር አለ። ሴቶች ሀብት ያለው ወንድ ይወዳሉ የሚባል ነገር አለ። ትክክለኛ ክርስቲያናዊ ሴት ሀብታም ታደርግሃለች በጎን ከቆምክ እንጂ ሀብትህን ፈልጋ አትመጣም። ሀብትህን ፈልጋ የምትመጣ ሴት ከሆነች እሷ ክርስቲያን አይደለችም፣ ረዳትም visionary ም አይደለችም ማለት ነው። ስለዚህ ከድህነት ተነስቶ ሀብታም መሆን ይቻላል። ጥሩ ረዳት ሰው ካገኘ ሀብታም ይሆናል በእርግጠኝነት። ሀብታም መሆን ደግሞ የመጀመሪያው success ኣቸው አይደለም። ክርስቶስን ማሳየት ነው የመጀመሪያ success ኣቸው። በሚሰሩት ነገር ላይ ማንን ማሳየት ነው? ክርስቶስን ማሳየት ነው። ስለዚህ በፍቅር ስንመላለስ success ኡ ይመጣል። ከትምህርቱ ጋር ቀጥታ ያለው ግንኙነት ትንሽ ቢሆንም ይህንን ነገር ማለት ስለፈለግኩ ነው። ስለዚህ በቁጥር 4 ላይ የሚነሳ ሀሳብ አለ። ራሱን ተከናንቦ የሚጸልይ ወይም ትንቢት የሚናገር ወንድ ሁሉ ራሱን ያዋርዳል ይላል። እዚህ ጋር ነው እንግዲህ በጣም ጥያቄ የሚነሳው። እንግዲህ እዚህ ጋር ሁለት አይነት ነገሮችን እናያለን። አንደኛው ምንድን ነው? አንደኛው በጳውሎስ ዘመን የነበረው culture እንዳለ እናያለን። እንግዲህ በዛ ዘመን ያለውን culture ደግሞ አሁን ይዘን መሄድ እንችላለን ወይ የሚለው ራሱን የቻለ ሌላ ጥያቄ የሚፈጥር ነገር ነው። ሆኖም ግን ምን ለማለት እንደተፈለገ በሰዓቱ የነበረውን culture የተወሰነ ለማየት እንሞክራለን። በጳውሎስ ዘመን ይኖሩ የነበሩ ግሪካውያን በሌሎች ስልጣን ስር ሰዎች በራሳቸው ላይ በሌሎች ስልጣን ስር ያሉ ሰዎች በራሳቸው ላይ መሸፈኛ ያደርጋሉ። ይህ የተለመደ ነበረ። ምክንያቱም ለምሳሌ የአንድ ንጉሥ ባሪያዎች የሚሆኑ ሰዎች እነዛ ሰዎች በፀጉራቸው ላይ የሚያደርጉት ኮፍያ አለ፣ ከዛ ሰው ስር መሆናቸውን የሚያሳይ ማለት ነው። እንግዲህ አሁን እያወራሁት ያለው በሰዓቱ ስለነበረው system ላይ እንግዲህ ነው እያወራሁ ያለሁት። ይሄ ባሪያና ጌታ የሚባለው በፊት የነበረው ስርዓት ላይ ያለውን ነገር ነው ማወራው። ዛሬ ላይ ክርስቲያን የሆኑ ወንዶች እና ሴቶች ባሪያ አይባሉ፣ አንድ ናቸው።
ከክርስቶስ ጋር አንድ የክብርን ወራሽ ስለሆኑ አንድ ናቸው ማለት ነው። አንድ አካል፣ የቤተ ክርስቲያን አካል ናቸው። የእግዚአብሔር አካል ናቸው። እንግዲህ በዛን ሰዓት የነበረውን ልዩነት ነው አሁን እያወራን ያለ ነው። በዛን ሰዓት የነበረውን culture ነው እያወራን ያለ ነው። ስለዚህ እንግዲህ በጳውሎስ ትምህርት መሰረት አንድ ሰው በቤተ ክርስቲያን ወይም በሌላ ሕዝብ በሚሰበሰብበት ቦታ ሲጸልይ ወይም ትንቢት ሲናገር ራሱን ሸፍኖ ከሆነ በሌላ ሰው ስር እንዳለ ሆኖ ይታሰባል ማለት ነው። ስለዚህ ወንዶች እንግዲህ በአደባባይ ሲመላለሱ፣ በዛ ዘመን በአደባባይ ሲመላለሱ ፀጉራቸውን እንደማይቆረጡና ነፃ free የሆኑ ሰዎች ኮፍያ እንደማያደርጉ፣ እንዲሁ ክርስቲያኖችም ክርስቲያን የሆኑ ኮፍያ እንዳያደርጉ በሰዓቱ የነበረውን ከነበረው system ጋር oppose የሚያደርግ ነገር እያወራ እንዳለ እናያለን። ያው ጳውሎስ በዛ በሰዓቱ የነበረውን system ም እያሻሻለ እንደመጣ እናያለን። እና በሰዓቱ የነበረው ሌላው system ምንድን ነው? ያገቡ ሴቶች ምን ያደርጉ ነበር? ያገቡ ሴቶች ፀጉራቸው ላይ መሸፈኛ ያደርጉ ነበር። ፀጉራቸው ላይ መሸፈኛ ካላደረጉ እንደ ባለትዳር ሴቶች፣ እንደ ተከበሩ ሴቶች አይቆጠሩም ነበር። ምክንያቱም በሰዓቱ የሚገርማችሁ ነገር ፀጉራቸውን ክፍት አድርገው ውበታቸውን እያሳዩ ይወጡ የነበሩት ሴተኞች አዳሪዎች ናቸው። ሴተኛ አዳሪ ወይም በምንዝር የሚተዳደሩ ሰዎች ናቸው። በዛን ሰዓት ተገላልጠው ይወጡ የነበሩት ማለት ነው። እና ስለዚህ በዛ በሰዓት የነበረውን culture አሁን እናመጣለን ብንል ይሆናል ወይ የሚለው አይሆንም ብዬ አስባለሁ። ምክንያቱም I know that እኔ በማውቀው በዚህ ዘመን፣ በኖርኩበት ዘመን እንኳን ሴቶች እኔ አሁን በወላይታ ሶዶ ነው ያለሁት። ወላይታ ሶዶ ላይ ሱሪ ያደረጉ ሴቶች በጣም እንደ በቃ እንደ ኃጢአተኛ ሴቶች የሚቆጠሩበት ዘመን ነበር ከዛሬ 15 ዓመት በፊት ምናምን። አሁን ግን ምንድን ነው? It's common, no one can see that። ማንም ያንን ነገር አይመለከትም። Common የሆነ ነገር ነው። Okay፣ ክርስቲያን ሴቶች ሱሪ ያደርጋሉ። አብዛኛው ሴቶች ሱሪ ያደርጋሉ። It's common። ስለዚህ ያን በዛን ሰዓት የነበረውን ነገር አሁን እናምጣ ቢባል ሊያስቸግር ይችላል። እና ይህ ነገር እንግዲህ ወደ መቋጫ ስንመጣ፣ ካለንም ሰዓት አንጻር ወደ መቋጫ ስንመጣ ምን ለማለት ፈልጎ ነው? ምን ለማለት ፈልጎ ነው ጳውሎስ? በሰዓቱ የነበረውን system ተከትለው እንዲሄዱ ነው advise እያደረገ የነበረው ጳውሎስ። ምን እያለ? በሰዓቱ የነበረው system ሴቶች አዳሪዎች እንደሚሄዱት ክርስቲያን ሴቶች መሄድ የለባቸውም። በሰዓቱ የነበረውን system ተጠቅመው ፀጉራቸውን ሸፍነው ይመላለሱ ነው። እኔ እንደዚህ ነው ማስበው። አሁን ላይ ይህ አይሰራም። አሁን ላይ ሴቶቻችን መልበስ ያለባቸው ነገር ታዲያ ምንድን ነው ካልን ሴቶቻችን መልካም አስተሳሰብን መልበስ አለባቸው። መልካም ነገርን መልበስ አለባቸው። ይህንን ነው advise የሚያደርገው መጽሐፍ ቅዱስ። እና ምክንያቱም በዘፍጥረት 1:27 መሰረት ወንዶችና ሴቶች ሁለቱም በእግዚአብሔር አምሳል ተፈጥረዋል። ወንድና ሴት የሚለው ወንድ ብቻ ሳይሆን ወንድና ሴት አንድ፣ ወንድና ሴት ሁለቱም ሰው ብሎ ጠራቸው የሚል የመጽሐፍ ቅዱስ ክፍል አለ። ወንድና ሴት ነው። ሁለቱም በእግዚአብሔር አምሳል እንደተፈጠሩ እናያለን ማለት ነው። ስለዚህ ሴቶቻችን ቤተ ክርስቲያን ላይ ያላቸው አገልግሎት ምን አይነት ነው የሚለውንም በተወሰነ ለማየት እንሞክራለን። ስለዚህ ወንድ ክብር እንደሆነ ሁሉ ሴትም ክብር እንዳላት ልናውቅ ይገባል ማለት ነው።
ወንድ ክብር እንዳለው ሁሉ ሴትም ክብር እንዳላት ልትከበር እንደሚገባ ሊታወቅ ይገባል ማለት ነው። ዘፍጥረት 2:28 ላይ ያለውን 18 ላይ ያለውን ካየን በኋላ ወደሚቀጥለው ክፍል እናልፋለን። እንዲህ የሚል ክፍል አለ። እግዚአብሔር አምላክ አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት። ዘፍጥረት 21:23 ላይ እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም፣ ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው ይላል። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል እያለ ይቀጥላል። እና እዚህ ጋር በሚገርም ሁኔታ ወንድ የእግዚአብሔር ምሳሌና ክብር ስለሆነ ራሱን መከናነብ አይገባውም። ሴት ግን የወንድ ክብር ናት ማለት ነው። ይህ ማለት ምን ማለት ነው? በአጭር ቋንቋ እግዚአብሔር እሷን ሲፈጥራት ከሱ የፈጠራት አካሉ ነች ማለት ነው። ግን አንድ ነገር ልናውቅ ይገባል። እዚህ ጋር አንድ ነገር ብዬ ጨርሳለሁ። እዚህ ጋር አንድ ነገር ካልኩ በኋላ ጨርሳለሁ። የሚቀጥለውን ክፍል ይዤ እስክመጣ ድረስ ማለት ነው። በጣም ልታውቁ የሚገባ አንድ ነገር አለ። በሴቶች ላይ ወንዶች ገዢ የሚሆኑት በየትኛው system ነው? በግልጽ ልታውቁ የሚገባው በወደቁ ሴቶች ላይ ብቻ ነው ወንዶች ገዢዎች ሊሆኑ የሚችሉት። ማለት በክርስቶስ ኢየሱስ ያልዳኑ። ምክንያቱም ቁጥር 16 ላይ እንደሚል ሴቲቱንም አላት፣ እግዚአብሔር ያላት ነው። ዘፍጥረት ምዕራፍ 3 ቁጥር 16 በጸነስሽ ጊዜ ጭንቅሽ እጅግ አበዛለሁ፣ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል። ይህ እንግዲህ ከክብሩ ለወደቁ ሴቶች የሚሰራ እንጂ ለክርስቲያኖች የሚሰራ አይደለም። የክርስቲያን ባል ሚስቶች ከነሱ ጋር የክብር ወራሽ ስለሆኑ፣ ከነርሱ ጋር የክብር ወራሽ ስለሆኑ ምንድናቸው ማለት ነው? ረዳቶቻቸው ናቸው እንጂ ገዢዎቻቸው አይደሉም። ባሪያዎቻቸው አይደሉም፣ ረዳቶቻቸው ናቸው። ስለዚህ ክርስቲያኖች ሁሉ ልታውቁት የሚገባ ነገር ምንድን ነው? ሴቶች እህቶቻችሁ በጣም በዚህ በእግዚአብሔር ቃል መሰረት ልትደግፏቸው ይገባል፣ ይገባል፣ ይገባል። እንግዲህ ካለኝ ሰዓት አንጻር እንግዲህ ይህንን ለማዘጋጀት ሞክሬያለሁ። ያላችሁን ሀሳብ አስተያየታችሁን በ comment ላይ እንግዲህ መግለጽ ትችላላችሁ። የሚቀጥለውን ክፍል ክፍል 2ን ይዤ እስክመጣ ድረስ ሰላሙን ሁሉ ያብዛላችሁ። እግዚአብሔር ከእናንተ ጋር ይሁን። Bye bye።